ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአማራ ሕዝብ ላይ እየተፈጸመ ያለው መከራ ካሳሰባቸው በጎ አሳቢዎች የቀረበ የአብሮነት ጥሪን ይዘንላችሁ ቀርበናል። የአማራን ሕዝብ ካለበት ፈታኝ ሁኔታ አውጥቶም ለሁለንተናዊ ስኬት ለማብቃት በአንድነት እንቁም የሚል ይዘት ያለው መልእክት ነው ያስተላለፍኩት። ይህን መልእክት በቀጥታ ወደ እናንተ ይዤላችሁ የምቀርበው አባይ ዞሩ ነኝ። እንድትከታተሉን በአክብሮት እንጋብዛለን። በአማራ ሕዝብ ላይ እየተፈጸመ ያለው መከራ ካሳሰባቸው በጎ አሳቢዎች የቀረበ የአብሮነት ጥሪ ለመላው አማራም፣ ለሀገር ወዳድ ኢትዮጵያውያንና ለሚመለከታቸው አካላት በሙሉ የሚከተሉን ወገናዊ የአብሮነት ጥሪ አቅርበዋል። የአማራ ሚዲያ ማዕከልም ጠቃሚና ወቅታዊ ምክረ ሀሳብ ነው በሚል ሙሉን ለማቅረብ ወዷል። የአማራን ሕዝብ ካለበት ፈታኝ ሁኔታ አውጥቶ ለሁለንተናዊ ስኬት ለማብቃት በአንድነት እንቁም። ይድረስ ለአማራ ምሁራን፣ ይድረስ ለሲቪክ ማህበረሰብ አባላት፣ ይድረስ ለአማራ የፖለቲካ ፓርቲ ድርጅቶች፣ ይድረስ ለአማራ የማህበራዊ ሚዲያ አንቂዎች፣ ይድረስ ለአማራ ወጣቶች ማህበራትና አባላት፣ ይድረስ ለአማራ የመገናኛ ብዙሃን ባለሙያዎች፣ ይድረስ ለአማራ ክልል መንግስት የስራ ኃላፊዎች፣ ይድረስ ለአማራው ሕዝብ ታሪካዊ አጋርና ወንድም ሕዝቦች በሙሉ። በመጀመሪያ የከበረ ሰላምታ እናቀርባለን። እኛ ስማችን ከዚህ በታች የተዘረዘሩ በአማራ ሕዝብ ላይ እየተፈጸመ ያለው መከራም ያሳሰበን በጎ አሳቢ ዜጎች የአማራ ሕዝብ እያደረገ ካለው አጠቃላይ የህልውና ትግል አንጻር በማህበራዊ ሚዲያው እየተፈጠሩ ያሉ ውዥንብሮች አሳሳቢና አስጊ ሆነው ስላገኘናቸው ይህን ደብዳቤ ለሚመለከታቸው ሁሉ ለማድረስ ተገደናል። በተለይ በዚህ ወቅት ምርጫ ለምን ተራዘመ በሚሉ ማደናገሪያ አጀንዳዎች ሽፋን አፓርታይዳዊ ለሆነው ለህወሓት ህገ መንግስት ጥብቅና በመቆም የአማራ ህዝብ ዋነኛ ጠላቶችና የእነሱ የውስጥ ተልዕኮ አስፈጻሚ ኃይሎች ግንባር በመፍጠር ሀገር የማፍረስ ደባ ላይ ተጠምደው ይገኛሉ ብለዋል። ይህን ውስብስብ የክፋት ኃይሎች ሴራ በመቀልበስ ህዝባችን ከተጋረጠበት አደጋ መታደግ የሚቻለው በአንድ ልብ መካሪ፣ በአንድ አፍ ተናጋሪ መሆን ሲቻል ነው ያሉት። የአማራ ህዝብ ትግል ዋነኛ ዓላማ ከተለያዩ አካላት እየተፈጸመበት ያለውን ማንነት ተኮር ጥቃትና መገለል ራሱን መከላከል ሲሆን ህዝባችን ከሚገኝበት እጅግ አሰቃቂ የድህነት ሁኔታ ማላቀቅና ፍትህን ማስፈን የዚህ ትግል አካል ነው ብለዋል። ነገር ግን በማህበራዊ ሚዲያው እየታዩ ያሉ አንዳንድ እንቅስቃሴዎች ከአማራ ህዝብ ጥያቄዎች ባፈነገጠ መልኩ በማወቅም ይሁን ባለማወቅ የአማራን ህዝብ ትግል ውዥንብር ውስጥ በመክተት የኋሊት በመጎተት ለኪሳራ እየዳረገው የአማራ ህዝብ ጥያቄዎችም ትኩረት እንዳያገኙ እያደረገ ይገኛል ብለዋል። በተጨማሪም በአማራ ህዝብ ትግል ውስጥ ክፍፍልን በመፍጠር አላስፈላጊ ዋጋ እንዲከፈል እያደረገ ነው ያሉት። ከተከበሩ የአማራ ህዝብ እሴት ያፈነገጡ የማህበራዊ ሚዲያ እንቅስቃሴዎች ህዝባችንን ወዳጅ አልባ በማድረግ ከሁሉም አቅጣጫ ለሚሰነዘሩ ጥቃቶች ተጋላጭ እንዲሆን በማድረግ ላይ ይገኛሉ ብለዋል። ከዚህም በላይ የአማራ ህዝብ ትግል ከውስጥ የሚከፋፍሉ መረን የለቀቁ መረጃዎችን በማሰራጨት የልዩነት ቀዳዳን በማስፋት ትግሉን በማዳከም ላይ ናቸው። የዚህ ማህበራዊ ሚዲያ ትልም አልባ ተግባራት ከቻሉ አማራን ለማጥፋት፣ ያም ካልተሳካ ዝንታለም አንገቱን ለማስደፋት ለሚመኙ የጥፋት ኃይሎች መሳሪያ በመሆን የከፋ የፖለቲካ ኪሳራ እያስከተለ ይገኛል ብለዋል። ለአማራ ህዝብ በእውነትና በዓላማ የሚሰሩ ሁሉ በእነዚህ መርህና ግብ አልባዎች ምክንያት እየተገለሉ ሀሳባቸውም እንዳይደመጥ ተስፋ እንዲቆርጡ እየሆኑ ነው ተብሏል። በመሆኑም ይህ አይነት ኃላፊነት የማይሰማው የማህበራዊ ሚዲያ እንቅስቃሴ አሳሳቢነት በቸልታ የሚታለፍ ሆኖ ስላላገኘ ነው ይህን ግልጽ ደብዳቤ ለመጻፍ ተገደናል ብለዋል። በሌላ በኩል ገዢው ፓርቲ በራሱ በኩል መውሰድ ስላለባቸው እርምጃዎችና ማሻሻያዎች ራሱን የቻለ ደብዳቤ በማዘጋጀት ላይ እንደምንገኝ ለመግለጽ እንወዳለን ነው ያሉት። አንደኛ፣ በአማራ ህዝብ ላይ እየተፈጸመ ያለው መከራ የሚያሳስበውና ለአማራ ህዝብ በጎ አሳቢው ዜጋ በብአዴን ውስጥ አማራ ያልሆኑ ጸረ አማራዎች ከአመራርነት ተወግደው በሀገራችንም ሆነ በክልሉ ነፃነትና እኩልነት ሰፍኖ ማየትን ተመኝተን ብዙ መስዋዕትነትን የከፈልንበት ትግል በከፊልም ቢሆን ውጤት አምጥቶ በቀድሞው ብአዴን ውስጥ በቂና የጠበቅነውን ያህል ባይሆንም መጠነኛ ለውጦች መደረጋቸውን አስተውለናል። አዴፓም ከሎሌነት ተላቆ ከአሳሪው ከህወሓት ጋርም ኦፊሴላዊ ፍቺ ፈጽሞ ተመልክተናል ያሉት። ሁለተኛም፣ ቁጥሩ ቀላል የማይባል ታጋይ የተፈጠረውን ለውጥ ተቋማዊ ለማድረግ መስራት ባለባቸው ስራዎች ላይ ትኩረት አድርጎ እየተንቀሳቀሰ ይገኛል። ለውጡ ዘላቂ እንዲሆንና አገራችን ወደ ሙሉ ዲሞክራሲያዊ ስርዓት አሸጋጋሪ የሆኑ እንደ የምርጫ ቦርድ፣ ፍርድ ቤቶችና አቃቢ ህግ፣ የፖሊስና ደህንነት፣ የሲቪል ሰርቪስ አስተዳደር የመሳሰሉ ተቋማት ገለልተኛና ሙያዊ ብቃት ባላቸው ሰዎች መልሰው እንዲዋቀሩ ለውጡን እየመራ ባለው አካል ላይ ግፊት በማድረግ ላይ ይገኛል። ሶስተኛም፣ ማህበራዊ ሚዲያው ህዝባችን ድምፅ አልባ በነበረበት ወቅት የህዝብ ድምፅ በመሆን ዘርፈ ብዙ ድጋፎችን በማሰባሰብ የአምባገነኖችን እንቅስቃሴዎች ለህዝብ በማድረስና በማህበራዊ ሚዲያው ዘመቻ በማካሄድ ታሪካዊ ሚና ተጫውቷል። አራተኛም፣ በሌላ በኩል ደግሞ ለእንቅስቃሴው ዓላማ ያላስቀመጠና በስሜት የሚገፋ የማህበራዊ ሚዲያ ኃይል እያካሄደ ያለው እንቅስቃሴ ከፍተኛ የሆነ መሰናክል እየፈጠረ ይገኛል። ይህ የማህበራዊ ሚዲያ ኃይል በተለያየ የማሳሳቻ ስሞች ማንነትን ደብቆም አቋሙን በየቀኑ በመቀያየር ትናንት የደገፈውን ዛሬ እየተቃወመም፣ ጠዋት የገነባውን ከሰዓት እየናደ በውዥንብር ጎዳና ላይ እየነጎደ ይገኛል። አምስተኛም፣ ይህ ስሜታዊ ኃይል የሚመራው ማህበራዊ ሚዲያ ከወዳጅም ከጠላትም የሚደርሰውን መረጃ ሳያጣራና ግራና ቀኙን ሳይመዝን በማህበራዊ ሚዲያ አጀንዳ አድርጎ እያጦዘ ይገኛል። በመጣው ለውጥ ጥቅማቸው የተነካባቸው ኃይሎች የማህበራዊ ሚዲያውን ድክመት እንደ ጥሩ አጋጣሚ ተጠቅመው የተዛባ መረጃ በዚህ ልጓም አልባ ማህበራዊ ሚዲያ ላይ በመልቀቅም ላይ ይገኛሉ ብለዋል። ይህም ድርጊት የክልሉ አመራርን ለሁለት በመክፈል ደም ባፋሰሰ እልቂት ተጠናቀቀም። በተፈጠረው ትርምስ ከሁለቱም ወገን ባጣናቸው አመራሮች የተፈጠረውን ክፍተት መድፈን አልተቻለም። የባሱኑ ትቶት ያለፈው ጥርጣሬና አለመተማመን የክልሉንም እስካሁን ሊወጣው ባልቻለው አዘቅት ውስጥ ከቶታል ነው ያሉት። ስድስተኛ፣ ሌላው አስጊ አዝማሚያ ቁጥራቸው ትንሽ የማይባል የማህበራዊ ሚዲያ አንቂዎች ከነሱ የተለየ ሀሳብ መስማት አለመፈለግ ብቻ ሳይሆን ሌላው ሰው ሀሳቡን እንዳይሰጥ በስድብ ዘመቻ የማሸማቀቅ ተግባር ነው። እንዳሸን በፈሉ የሐሰት ማህበራዊ ሚዲያ ገጾችና ሐሰተኛ ስሞችን በመጠቀም የበይነ መረብ ማህበረሰቡን digital community በማንጓጠጥ ስም በማጥፋትና በመሳደብ የዳር ተመልካች እንዲሆን አድርገዋል ብለዋል። በመሆኑም ለሀገራቸውና ለማህበረሰባቸው ጥሩ ሀሳብ የመሰንዘር ብቃቱም ሆነ ችሎታው ያላቸው ወንድምና እህቶች ሀሳብ እንዲታፈን ተደርጓል። በዚህም የተለየ ሀሳብና የፖለቲካ አመለካከት እንዳይቀርብ እንዲሁም ህዝቡ አማራጭ ማግኘትና የመወሰን መብቱን የመገደብ ጸረ ዲሞክራሲያዊ የሆነ ድባብ እየተፈጠረ ይገኛል ያሉት። ሰባተኛ፣ ምንም እንኳ ለአማራ ህዝብ በሚታገሉ የፖለቲካ ፓርቲዎች መካከል በአማራ ህዝብ መሰረታዊ ጥያቄዎች ላይ መግባባት እንዲፈጥሩ በማድረግ የሚመካከሩበትና የሚወቃቀሱበት የጋራ መድረክ እንዲፈጥሩ ማድረግ የተቻለ ቢሆንም በእነዚህ ግብ አልባ ስሜታዊ ኃይሎች አፍራሽ ፕሮፓጋንዳ የተነሳም በፖለቲካ ፓርቲዎቹ መካከል እርስ በርስ መጠራጠር ከመፈጠሩ አልፎም አላስፈላጊ የቃላት ጦርነት ውስጥ ገብተዋል። ስምንተኛ፣ ግብ አስቀምጦ ድርጅት ፈጥሮ በጽናትና በዲሲፕሊን መታገል ያቃተው የማህበራዊ ሚዲያ ሰራዊት በሆነ ባልሆነው እርስ በርስ እየተባላ ለሚፈጥረው ክፍፍል ሌላ አካልን ተጠያቂ ለማድረግ እየሄደበት ያለው ርቀት ጉዳዩን በቅርብ ለምንከታተሉ ወገኖች አስተዛዛቢ ብቻ ሳይሆን አሳፋሪም ነው ብለዋል። ድርጅት ፈጥረው ተግባራዊ እንቅስቃሴ ላይ ያሉ ወገኖችን በጸረ አማራነት ፍረጃ ለማሸማቀቅ ይሞክራል። እንደ ድርጅት በውስጥ ማለቅ ያለባቸውን ችግሮች ለአደባባይ ፍጆታ በማዋል የወዳጅም ሆነ የጠላት መሳለቂያ እያደረገ ይገኛል። ዘጠነኛ፣ በሚከተሉት ጠላትን የማብዛት ስትራቴጂ በሌሎች የሀገሪቱ ክፍሎች ተሰባጥሮ የሚኖረው የአማራ ማህበረሰብን ለጥቃት ተጋላጭነት እየጨመረ መሆኑ እየታየ ያለበት ወቅት ላይ እንገኛለን። ይህ ወያኔ የጀመረውን የአማራ ሕዝብ በሺዎች ዘመናት የገነባውን ከሁሉም ማህበረሰቦች ጋር ድርና ማግ ሆኖ የመኖር እሴቱን በመበጣጠስ አማራን ለብቻው የመነጠል እቅድ ዛሬ የአማራው ልጆች ነን የሚሉ ጥራዝ ነጠቆች ይህን ዓላማ ለማስፈጸም ደፋ ቀና በማለት ላይ ይገኛሉ ብለዋል። አስረኛ፣ በዚህም የተነሳ የአማራ ሕዝብ መስዋዕትነት የከፈለባቸውና የታገለላቸው መሰረታዊ ጥያቄዎች ተዘንግተው ከፋፋይና አሉታዊ አጀንዳዎች ገነው የህወሓትን ማህበራዊ ሚዲያ ሰራዊት ተግባራት እየከወነ ይገኛል። እንደ ቅን አሳቢ ዜጋና የክልሉ ተወላጅ ሀገርና ሕዝብ ወደ ቁልቁለት እየተምዘገዘጉ ዝም ብሎ ማየቱ ከሞራልም ሆነ የታሪክ ተጠያቂነት እንደማያድን በመረዳት ይህን ጥሪ ለማድረግ ተገደናል ብለዋል። የተከበራችሁ የአማራ ተወላጆች፣ ምሁራን፣ ወጣቶች፣ ድርጅቶችና የአማራ ወዳጆች በሙሉ ከላይ በዝርዝር ለማስረዳት እንደሞከርነው በአማራ ሕዝብ ላይ ከተደቀኑት በርካታ አደጋዎች መካከል መፍትሄ ማግኘት ያለበት ማህበራዊ ሚዲያው ሆን ተብሎም አንዳንዴም ባለማወቅ በሕዝባችን ህልውና፣ አንድነት፣ አብሮነትና እድገት ላይ የተከፈተው ዘመቻ ነው። ስለሆነም ይህን ዘመቻና ሴራ ከስሩ ለማድረቅ የሚከተሉትን ምክረ ሀሳቦች ከአክብሮት ጋር እናቀርባለን ብለዋል። አንደኛ፣ በማህበራዊ ሚዲያው የሚለቀቁ መረጃዎች ለሌሎች ከማጋራታችን ወይም share ከማድረጋችን በፊት ምንጫቸውን፣ እውነትነታቸውን፣ ለምን ዓላማ እንደተለቀቁ በሚገባ መመርመርና ማጣራት አለብን። ሁለተኛም፣ በአማራ ሕዝብ ላይ ጥላቻ የሚነዙ ክፍለ አገርን፣ ጎጥን ወይም ሌላ ነገር ሰበብ አድርጎ የህዝባችን አንድነት የሚቦረብሩ ከሌሎች ህዝቦች ጋር አብሮነትን የሚያላሉ መረጃዎችን በምንም መንገድ ከማሰራጨት መቆጠብ አለብን። ሶስተኛም፣ እኛ የአማራ ልጆች ታሪካዊ የአማራ ህዝብ ባላንጣ የሆነው ህወሓት ያሰማራው ማህበራዊ ሚዲያ ግሪሳ ቀን ከሌሊት በህዝባችን ላይ ጥላቻና ሽብር በመሸረብ ላይ እንደሆነ እንዲሁም የእኛኑ ስሞች በመጠቀም ለአማራ ህዝብ ወይም ለአንድ አካባቢ የሚቆረቆሩ በመምሰል ወይም የተወሰነ እውነት ላይ በውስጡ የጥላቻ መርዝ ጨምሮ በማሰራጨት አንድነታችንን በመከፋፈል ህልውናችንን እየተፈታተኑ መሆኑን ተገንዝበን በማንኛውም ሁኔታ ተባባሪ ከመሆን መቆጠብ ይህን ሴራ ልናከሽፈው ይገባል ነው ያሉት። አራተኛ፣ በየትኛው መንገድና መድረክ በየትኛው ሚዲያ በማህበራዊ ሚዲያውም ጭምር በሌሎች ስንጠላው የነበረውን የስድብ፣ የመወራረፍ፣ የጥላቻ ንግግር ባህል በፍጥነት ማቆም እጅግ አስፈላጊ ነው።
ጠላቶቻችን የወረዱበት የሞራል ዝቅጠት ድረስ እኛም መውረድ በጣም አሳፋሪ ነው። አማራዊ ባህልና ትውፊትም አይደለም። አምስተኛ፣ በተለይ ደግሞ በአንድ ወቅት ከፍታ ላይ የሰቀልናቸውን ጀግኖቻችን፣ ምሁራኖቻችን፣ ታዋቂ ሰዎቻችን በማህበራዊ ሚዲያው ማሳጣት፣ መሳደብ፣ ማዋረድ፣ ሰድቦ ለሰዳቢ መስጠት፣ ክብራቸውንና ስብዕናቸውን መስበር፣ አንገት ማስደፋት የመሳሰሉትን በአስቸኳይ ማቆም አለብን። ጀግኖቻችንን አንኳሰን መሪና አውራ አጣን። አንድነታችንን ተፈታተን ነው። ጀግና የሚበላ ህዝብ ጀግና ሊወልድ አይችልም። ስድስተኛ፣ የአማራ ህዝብ ጉዳይ ያገባናል፣ ይመለከተናል የሚሉ የፖለቲካ ድርጅቶችም ክልላዊ ይሁኑ አገር አቀፋዊ የቱንም ያህል የሀሳብ ልዩነት ይኑራቸው በማህበራዊ ሚዲያው መዘላለፉን ትተው የውስጥ ጉዳዮቻቸውን የአማራን ህዝብ በሚመጥን መንገድ ተገቢነት ባላቸው መድረኮች መደራደርና መነጋገር መጀመር ይኖርባቸዋል። በፍጹም ሊባክን የሚገባ አንድም አማራዊ አቅም መኖር የለበትም። ሰባተኛ፣ የፖለቲካ ቡድኖች ማህበራትና አባላቶቻቸውም እንዲሁም መላው የአማራ ህዝብ መሰረታዊ ጥያቄዎቻቸውን የተመለከቱ ውይይቶችና ክርክሮችን በወሳኝ መልኩ ከማህበራዊ ሚዲያው አውጥቶ ውስጣዊ አንድነቱን ሊያጠናክሩ በሚችሉና በእውቀትና በስነ መክንዮ ለመነጋገር በሚያስችሉ ሌሎች መድረኮች ለምሳሌ በአዳራሽ ስብሰባዎች፣ በውይይት ክበቦችና የጥናት ቡድኖች አማካኝነት ማከናወን ይጠበቅባቸዋል። በዚህ ረገድ በክልሉ ያሉ ዩኒቨርሲቲዎችም ደረጃቸውን የጠበቁ ውይይቶችን በማዘጋጀት ወሳኝ ማዕከል መሆን ይገባቸዋል። የተከበራችሁ የአማራ ምሁራን፣ የአማራ ህዝብ በዚህ ወቅት የሚገኝበት አስቸጋሪ ሁኔታ የእናንተን እውቀት፣ ልምድና ችሎታ በከፍተኛ ሁኔታ ይፈልጋል። በዚህም መሰረት ባላችሁ እውቀትና ችሎታ ተጠቅማችሁ ህዝባችን ከተደቀነበት አደጋ ለመውጣት በሚደረገው ጥረት አቅጣጫ በማሳየት የበኩላችሁን ሚና እንድትጫወቱ ጥሪ እናስተላልፍላችኋለን። በተለይ በማህበራዊ ሚዲያው ላይ እየታየ ያለውን አደገኛ አዝማሚያ በማስተካከል ረገድ የመሪነቱ ሚና ትወስዱ ዘንድ ወገናዊ ጥሪ እናቀርባለን። ለተከበራችሁ የአማራ የፖለቲካ ፓርቲዎች በመካከላችሁ ካለው አነስተኛ የስልት ልዩነት ባሻገር የአማራን ህዝብ በሚመለከቱ ጉዳዮች ላይ የጋራ አቋም መኖሩን በውል እንገነዘባለን። ይሁንና የጊዜው ሁኔታ የሚጠይቀው በጋራ በመቆም ይህ ህዝብ ከተደቀነበት አደጋ ለመታደግ በመተጋገዝና በመርህ ላይ የተመሰረተ እንቅስቃሴ እንደሆነ ለማንም የተሰወረ አይደለም። ይህን ታሳቢ በማድረግ በአማራ ህዝብ ስም የሚንቀሳቀሱ የፖለቲካ ፓርቲዎች እርስ በርስ ከመፈራረጅ በመውጣት በማህበራዊ ሚዲያው ላይ ከሚታዩ አላስፈላጊ ቁርቋሶች በመራቅ የአማራውን ህዝብ ስነ ልቦና የሚመጥን አመራር እንዲሰጡ ጥሪ እናስተላልፋለን። በተጨማሪም በአክቲቪስትነትና የፓርቲ ፖለቲካ መሀል ያለውን ልዩነት በቅጡ በመረዳት በመንጋ ከመነዳትና ካላስፈላጊ መፈራረጅ በመራቅ የበኩላችሁን ገንቢ ሚና እንድትጫወቱ ጥሪያችን በአክብሮት እናቀርባለን። ለተከበራችሁ የአማራ ወጣቶች ማህበራትና አባላት በሙሉ፣ እናንተ ወጣቶች የአማራ ህዝብ የገጠመውን የህልውና አደጋ ለመታደግ እየከፈላችሁት ያለው መስዋዕትነት ግልጽ በሆነ ግብ እንዲሁም በጠንካራ አመራር ካልታገዘ ስኬታማ ትግል ሊሆን አይችልም። ስለዚህ ይህን ለውጥ ለማምጣት ያደረጋችሁት ትግልና የከፈላችሁት መስዋዕትነት ፍሬያማ እንዲሆን ነገሮችን በሰከነ መልኩ በመመልከት አስተዋይነትና ብልህነት በተላበሰ ሁኔታ እንደ ከዚህ ቀደሙ የትግሉ ሞተር ሆናችሁ እንድትቀጥሉ ጥሪ እናስተላልፍላችኋለን። ለተከበራችሁ የማህበራዊ ሚዲያ አንቂዎች በሙሉ፣ በአንዳንድ የማህበራዊ ሚዲያ አንቂዎች እስካሁን ባለው ጊዜ ባላስፈላጊ መነቃቀፍና የመወነጃጀል ፖለቲካ በመጠመዳቸው ብዙ እድሎች አምልጠውናል። ስለሆነም ወቅቱ የሚጠይቀውን የአንድነትና የአብሮነት መንፈስ በመተጋገዝና ኃላፊነት የሚሰማው ግቡን ያወቀ የማህበራዊ ሚዲያ እንቅስቃሴ በማድረግ ህዝባችን ከጥፋት ለመታደግ እየተደረገ ባለው ትግል ላይ ገንቢ ሚና በመጫወት ከታሪክ ተወቃሽነት ራሳችሁን ነፃ እንድታወጡ ወገናዊ ጥሪያችን እናቀርብላችኋለን። ለተከበራችሁ የክልሉ መንግስት የስራ ኃላፊዎች በሙሉ፣ በክልሉና ከክልሉ ባሻገር የሚኖረው ህዝባችን በተገቢ ሁኔታ ደህንነቱ እንዲጠበቅ፣ ጥቅሙ እንዲከበር በሚደረገው እንቅስቃሴ የበኩላችሁን አስተዋጽኦ ልትወጡ የሚገባችሁ ኃይሎች ናችሁ ብለን እናምናለን። ይሁንና በአመራሩ መካከል የስልጣን ሽኩቻና በ social media አሉባልታ መነዳት እያደረሰ ያለውን ጉዳት ለእናንተ መንገር ለቀባሪው ማርዳት ነው የሚሆነው። በመሆኑም በክልሉ የሚኖረው ህዝብ ችግሮች እንዲፈቱና በሌሎችም ክልሎች የሚኖረው የአማራ ማህበረሰብ መብት እንዲረጋገጥ በቅንነትና በታማኝነት በማገልገል የበኩላችሁ ሚና እንድትወጡ በዚህ አጋጣሚ ጥሪ እናስተላልፍላችኋለን። ከላይ ከጠቀስናቸው ወቅቱን የጠበቀና መርህን የተከተለ አመራር ከመስጠት በተጨማሪ የክልሉ መንግስት የህግ የበላይነትን በሚያስከብርበት ጊዜም የዜጎች የሰብአዊ መብት አያያዝ ትኩረት እንዲሰጠው፣ ህዝቡን ከውዥንብር ለማዳንም ወቅታዊ መረጃዎችን በአግባቡ ለህዝቡ መስጠት በጣም አስፈላጊዎች ናቸው ብለን እናምናለን። ለተከበራችሁ የአማራው ህዝብ ታሪካዊ አጋርና ወንድም ህዝቦች በሙሉ፣ ከሁሉም ኢትዮጵያውያን ወገኖቹ ጋር ቆሞ ለበርካታ ሺህ ዘመናት ክፉንና ደጉን ሲካፈል የኖረውን የአማራ ህዝብ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ሌሎችም ጥቅሞችን የሚያሳጣና የሚያገል ፖለቲካዊ እንቅስቃሴ ላይ የተጠመዱ ጸረ አማራ ኃይሎችን ከወንድማችሁ የአማራ ህዝብ ጎን በመቆም እንድትታገሏቸው ወንድማዊ ጥሪያችን እናስተላልፍላችኋለን። ፍትህ፣ ዴሞክራሲ፣ እኩልነት፣ ወንድማማችነት። ኢትዮጵያ ለዘላለም ትኖር። የስም ዝርዝራችን፦ አንደኛ፣ አቶ ማሙሸት አማረም የቅንጅትና መኢአድ ከፍተኛ አመራር፣ የአምነስቲ ኢንተርናሽናል የህሊና እስረኛ፣ የተጋድሎ ጀግንነት መጽሐፍ ጸሐፊ፣ የወቅቱ የመኢአድ ፕሬዝዳንት። ሁለተኛም አቶ አግባው ሰጠኝ በቀድሞ ፓርላማ የቅንጅት ተወካይ የፓርላማ አባል፣ የቅንጅትና የሰማያዊ ፓርቲ የሰሜን ጎንደር ተጠሪ፣ የአምነስቲ ኢንተርናሽናል የህሊና እስረኛና የሰብአዊ መብት ታጋይ። ሶስተኛ፣ ዶክተር ንጉስ ደመላሽ የዩኒቨርሲቲ ፕሮፌሰር፣ የሰብአዊ መብት ታጋይና ማህበራዊ አንቂ። አራተኛ፣ ረዳት ፕሮፌሰር ጌታ አስራደ በወያኔ ዘመን የፖለቲካ እስረኛ የነበረ፣ አሁን የትጉ ማህበር ሊቀመንበር፣ በወያኔ ዘመን በዱር ገደሉ የነበሩ ታጋዮችና በወያኔ ስርዓት ከፍተኛ በደል የተፈጸመባቸው የግፍ ሰለባዎች ያቋቋሙት ማህበር መሪ፣ የሰብአዊ መብት አቀንቃኝ። አምስተኛ፣ ረዳት ፕሮፌሰር ሞላ ባቡ የአዲስ አበባ ዩኒቨርሲቲ የተማሪዎች ማህበር ምክትል ሊቀመንበር የነበረ። ስድስት፣ ረዳት ፕሮፌሰር እውነቴ አማረም የሰብአዊ መብት አቀንቃኝና ማህበራዊ አንቂም፣ የከፍተኛ ትምህርት መምህርና የሶስተኛ ዲግሪ ተመራማሪ። ሰባተኛ፣ መምህር መኳንንት ወንዴ በወያኔ ዘመን የፖለቲካ እስረኛ የነበረም፣ የሰብአዊ መብት ታጋይና ማህበራዊ አንቂ። ስምንት፣ አቶ አብርሃም ጌጡ በወያኔ ዘመን የፖለቲካ እስረኛ የነበረም፣ አሁን የመኢአድ ተቀዳሚ ምክትል ፕሬዝዳንትና የውጭ ጉዳይ ኃላፊ። ዘጠኝ፣ አቶ ዘመነ ምህረት የፖለቲካ እስረኛ የነበረ፣ በወያኔ ዘመን በዱር በገደል ታጋይ የነበረ ፋኖና አስተባባሪ፣ በአሁኑ ሰዓት የመኢአድ የምክር ቤት አባልና የሰሜን ቀጠና ተጠሪ። 10፣ አቶ አስከብር ገብሩ አዲስ አበባ ዩኒቨርሲቲ የተማሪዎች ንቅናቄ መሪ፣ በዩኒቨርሲቲ የኢዴፓ አመራር፣ በወያኔ ዘመን ደግሞ የህሊና እስረኛ፣ የሰብአዊ መብት አቀንቃኝ። 11፣ አቶ አንተነህ ሙሉጌታም በ97 ምርጫ የአዲስ አበባ ምክር ቤት ተመራጭ ዋና ጸሐፊ፣ የቅንጅት ከፍተኛ አመራር፣ የአምነስቲ ኢንተርናሽናል የህሊና እስረኛ፣ የተዋረደው ፍርድ ቤት መጽሐፍ ጸሐፊ፣ የሰብአዊ መብት አቀንቃኝ። 12፣ አቶ መስፍን አማን የመኢአድና ቅንጅት አመራር፣ አዲስ አበባ ዩኒቨርሲቲ ተማሪዎች ንቅናቄ መሪ፣ በወያኔ ዘመን የህሊና እስረኛ፣ የሰብአዊ መብት አቀንቃኝ። 13፣ አቶ ይርጋለም ታደሰም የሰብአዊ መብት ታጋይና ማህበራዊ አንቂ። 14፣ አቶ ያረጋል ኢማም እምሩ በነ ጀነራል ተፈራ ማሞ በተመራው መፈንቅለ መንግስት አስተባባሪ፣ የአማራ ብሔርተኝነት መሪ፣ ፖለቲከኛም፣ የሰብአዊ መብት አቀንቃኝ። 15ኛ፣ አቶ ኃይለ መለኮት መኮንን የአዲስ አበባ ዩኒቨርሲቲ የተማሪዎች ማህበር አመራር የነበረም፣ የሰብአዊ መብት ታጋይና ማህበራዊ አንቂ። 16፣ ወይዘሪት አምሳለ ማህቶት የአለማያ ዩኒቨርሲቲ የተማሪዎች አንቂ መሪ የነበረች፣ የሰብአዊ መብት ታጋይና ማህበራዊ አንቂ። 17፣ አቶ ሞላ ሙሉጌታ የአማራ ብሔርተኝነት መሪ፣ ፖለቲከኛም፣ የሰብአዊ መብት ታጋይና ማህበራዊ አንቂ። 18፣ አቶ አዱኛው ዘላለም በምርጫ 97 በአዲስ አበባ የቅንጅት የፓርላማ ተመራጭ፣ የሰብአዊ መብት አቀንቃኝና ማህበራዊ አንቂ። 19፣ አቶ ሄኖክ አበበም የህግና ፍትህ ተመራማሪ፣ የሰብአዊ መብት አቀንቃኝ እንዲሁም ማህበራዊ አንቂ። 20ኛም ጋዜጠኛ ምናላቸው ስማቸው የኢትዮጵያ ቴሌቪዥንና ኢሳት ጋዜጠኛ የነበረን፣ በአሁኑ ወቅትም የኢትዮ 360 ቴሌቪዥን ዋና ስራ አስኪያጅ ናቸው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የእነዚህ 20 የአማራ ህዝብ ብሎም የኢትዮጵያ ተቆርቋሪ ወገኖች ያስተላለፉት መልእክት ነበር ወደ እናንተ ያደረስነው። ዝግጅቱን ይዤላችሁ የቀረበ የቆየሁት አባይ ዙሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።